ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ትላንትና የዝውውር መስኮቱ መጠናቀቁ ይታወሳል። ከዛ ጋር የተያዙ አንዳንድ ጉዳዮችን እናነሳለን። በመጨረሻዎቹ ሰዓቶች እንግዲህ አንዳንድ ያልታሰቡ ያልተከሰቱ ዝውውሮች አሉ፣ ወይም ያልተፈጸሙ ዝውውሮች አሉ። ከዛ በተጨማሪ ደግሞ እንዲሁም የተፈጸሙና በርካቶችን ያስደሰቱ የዝውውር ጉዳዮች አሉም። ትላንትና እንግዲህ ምሽት ላይ የነበሩ የዝውውር ድራማዎችን ወደ እናንተም ጠቅለል አድርገን የምናደርስ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ እንደተለመደው የዛሬን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ነው የሚሆነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ደግሞ አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። እንግዲህ ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ነው የሚሆነው። ማንቸስተር ዩናይትዶች እንግዲህ ትላንትናም የእንግሊዙን አማካይ ለማስፈረም የመጨረሻ ሙከራ አድርገው እንደነበር የሚያሳዩ መረጃዎች ወጥተዋል። እንግዲህ ዩናይትዶች በዚህ የዝውውር መስኮት የአማካይ ስፍራ ተጫዋች እንደሚያስፈልጋቸው በጣም ሲጠበቅ የነበረ ዝውውር ጉዳይ እንደነበር የሚታወስ ነውና እስከ መጨረሻው ሰዓት ድረስም በተለይ ደግሞ የሚፈልጓቸው ተጫዋቾች ማጣታቸውን ተከትሎ እነ ካርሎስ ባሌባን፣ አደም ዋርተን ከዛ በተጨማሪ ሌሎችም ተጫዋቾች እነ ሞርተን ሂልማንድን ጨምሮ ማንቸስተር ዩናይትድ የማስፈረም ተስፋው በመነመነበት ሰዓት ዩናይትዶች እንግዲህ ይሁን በሚለው አንድ እንግሊዛዊ ተጫዋች ለማስፈረም ጥረቶችን ሲያደርጉ እንደነበር የሚያሳዩ መረጃዎች ናቸው የወጡት። እንግዲህ ማንቸስተር ዩናይትዶች በዚህ የክረምት የተጫዋቾች የዝውውር መስኮት የአጥቂ መስመራቸውን ማሻሻል ላይ ነው በትልቁ ትኩረት አድርገው የነበረው። ማቲያስ ኩኛህን አስፈርመዋል። ብሪያን ኤምቤሞን፣ ቤንጃሚን ሼስኮን በማስፈረም እንግዲህ ያንን ቦታ ወይም የአጥቂ መስመራቸውን በደንብ እንዳጠናከሩ ይታወቃል። ማንቸስተር ዩናይትድ በተለይ አዲስ ግብ ጠባቂና የአማካይ ስፍራ ተጫዋች ለማስፈረምም ጥረት ያደርጋል የሚሉ መረጃዎች ትናንትና የዝውውር መስኮቱ ከመጠናቀቁ በፊት በርካቶች ሲያነሱት የነበረው ሀሳብ እንደነበር እናስታውሳለን። አማካይን በተመለከተ እንግዲህ ዩናይትድ ለካርሎስ ባሌባ ትልቅ ገንዘብ ለማውጣትም ተዘጋጅቶ ነበረ በዚህ የዝውውር መስኮት። ነገር ግን ብራይተን በዚህ የዝውውር መስኮት ምንም አይነት ስምምነት እንደማይኖር በግልጽ ከነገሯቸው በኋላ ነው ማንቸስተር ዩናይትድ በዚህ ቦታ ላይ ተጫዋች የማስፈረም ነገራቸው እየተመናመነ የመጣው። ከዛም እንግዲህ ዩናይትዶች አማራጭ እንግዲህ አማካዮችን ስለማስፈረም የሚገልጹ ዜናዎችን እምብዛም መውጣት እንግዲህ ቀዝቀዝ ብለው ነበር። በተለይ የካርሎስ ባሌባ የዝውውር ጉዳይ ማንቸስተር ዩናይትድ ከከሸፈበት በኋላም ሌሎች ተጫዋቾችን የማስፈረም ያን ያክል በትልቁ ስሙ ሲነሳ አልተመለከትነውም ማንቸስተር ዩናይትዶች። ነገር ግን የማንቸስተር ዩናይትድ ጉዳዮችን እንግዲህ በመዘገብ የሚናገረው ክሪስ ዊለር የተባለው የመረጃ ምንጭ እንደተናገረው ከሆነ ግን የአሰልጣኝ ሩበን አሞሪም ቡድን ማለትም ማንቸስተር ዩናይትድ በመጨረሻው ሰዓት አንድ እንግሊዛዊ ተጫዋች ለማስፈረም ዘግይቶም ቢሆን ሙከራዎችን አድርጎ ሳይሳካለት እንደቀረ ነው የሚነገረው። ይህ እንግሊዛዊ ተጫዋች የቀድሞ የቸልሲ ተጫዋች የነበረው ኮነር ጋላገር ነው። የቀድሞ የቸልሲ ተጫዋች የነበረው ኮነር ጋላገር ባለፈው ክረምት ነው በ34 ሚሊዮን ፓውንድ ወደ አትሌቲኮ ማድሪድ የተዘዋወረው። ክሪስ ዊለር እንደዘገበው ከሆነ ዩናይትድ በውሰት ይህንን ተጫዋች ለማስፈረም ጥያቄ አቅርበውለት ነበር። ነገር ግን በሚያሳዝን ሁኔታ አትሌቲኮ ማድሪድ ለማንቸስተር ዩናይትድ በቋሚ ዝውውር ካልሆነ በስተቀር እንደማይለቁት አስታውቀው ዝውውሩ መክሸፉን የተነገረው። ክሪስ ዊለር እንግዲህ በትዊተር ገጹ ላይ እንደለጠፈው ከሆነ ዩናይትድ ለኮነር ጋላገር የውሰት ጥያቄ ማቅረቡን ተረድቻለሁ። ነገር ግን አትሌቲኮ ማድሪድ ሊሸጥ እንግዲህ የፈለገው በቋሚነት ብቻ ስለነበር ይህ ዝውውር አልተሳካም ብሏል። በመጨረሻም እንግዲህ ዩናይትድ ሁሉንም ነገር በአንድ የዝውውር መስኮት ውስጥ ማድረግ እንደማይቻል ተረድቶ አማካይ ቦታውን በጥር አሊያ ደግሞ በሚቀጥለው ክረምት ለማጠናከርና ያንን ቦታ ደግሞ በሚቀጥለው ክረምት ቅድሚያ የሚሰጡት ነገር ሊሆን እንደሚችል ጭምር ተገልጾ ይህንን የዝውውር መስኮት ግብ ጠባቂን በማስፈረም በመጨረሻው ሰዓት ማጠናቀቃቸው ነው በማንቸስተር ዩናይትድ ቤት በኩል የተመለከትነው። ሌላኛው ትላንትና አሳዛኝ ከነበሩት ጉዳዮች መካከል የማርክ ጉሂና የሊቨርፑል እንግዲህ ፍቅር እንግዲህ አንድ ላይ ሳይሆኑ ተጠናቋል። ምክንያቱም ተጫዋቹ ሊቨርፑልን መቀላቀል እንደሚፈልግ ሲነገር ነበር። ሊቨርፑልን በመጨረሻዎቹ ሰዓታት ይህንን ተጫዋች ለማስፈረም ትልቅ እንቅስቃሴዎችን አድርገው ነበር። ነገር ግን የሁለቱ ልፋት ሳይሰምር ተጫዋቹ ክሪስታል ፓላስ ቤት እንደሚቆይ የተረጋገጠበት ጉዳይ ነው የተፈጠረው። በተለይ ምሽት ላይ የነበሩ የዝውውር ጉዳዮች በአብዛኛው የማርክ ጉሂን ጉዳይ እየተመለከቱ ነበሩ። ነገር ግን ሳይሳካለት ቀርቷል። ተጫዋች ሊቨርፑልን መቀላቀል ቢፈልግም ነገር ግን ክለቡ ላይ ጫና ባለማድረጉ ምክንያት፣ እንደ ሌሎቹ ተጫዋቾች ጫና ባለመፍጠሩ ምክንያት እዛው ክሪስታል ፓላስ እንዲቆይ ተገዷል። ክሪስታል ፓላሶችን በእርግጥ ኪሳራ ነው የሚሆነው ይሄ ዝውውር።
ምክንያቱም በዚህ የክረምት ተጫዋቾች የዝውውር መስኮት ሽጠው ገንዘብ ማግኘት የሚችሉበት እድሉ ነበራቸው። ከዚህ በኋላ ይህንን ተጫዋች በነፃ ነው የሚለቁትና እንግዲህ ምናልባት ግን በዚህ የውድድር ዓመት ይህንን ተጫዋች ማቆየታቸው ለእነሱ የተሻለ ግልጋሎትን ሊያገኙ የሚችሉበት እድሉ አላቸው። ኦሊቨር ግላስነር ይህ ተጫዋች ክለቡን የሚለቅ ከሆነ እኔ ትጥቄን አሟልቼ ታኬታዬን አድርጌ ሜዳ ገባና እከላከላለሁ ወይም ደግሞ እንግዲህ ተጫዋች መቆየት አለበት፣ ያለበለዚያ ምንም አይነት ተከላካይ አይቀረኝምና እኔ ድሮ ተከላካይ ስለነበርኩኝ እኔ ራሴ ገብቼ እጫወታለሁ የሚል አይነት ሀሳብን ሲሰጥ ነበር። ነገር ግን በመጨረሻም ይህንን ተጫዋች ማቆየት ችሏል። ኦሊቨር ግላስነር እንግዲህ ሊቨርፑል የክሪስታል ፓላሱን ተከላካይ ማርክ ጎሂን ለማስፈረም ያደረገው ሙከራ በመጨረሻዎቹ ደቂቃዎች ላይ ሳይሳካለት ቀርቷል። የ25 ዓመቱ ተጫዋች በዚህ ክረምት ሊቨርፑልን እንደሚቀላቀል ይጠበቅ ነበር። ነገር ግን ክሪስታል ፓላሶች ለሱ እንግዲህ ምትክ የሚሆን ተጫዋች ለማስፈረም ገበያው ላይ ሙከራዎችን አድርገው ባለመቻላቸው ነው በዝውውሩ ላይ ያላቸውን እንግዲህ እንዲዘዋወር የፈቀዱለትን ነገር ያስቆሙት። ከዚህ ቀደም ሁለቱ ክለቦች በተጫዋቹ ላይ በ35 ሚሊዮን ፓውንድ ስምምነት ላይ ደርሰው ነበር። እንደ ዳቪድ ኦርንስታይን ዘገባ ከሆነ የ25 ዓመቱ ተጫዋች ከሊቨርፑል ጋር የሕክምና ምርመራውንም ጭምር አድርጎ እንደነበር የሚያሳዩ መረጃዎች ናቸው የወጡት። በጥር ወር የዝውውር መስኮት ሲከፈት ሊቨርፑል ወደ ተከላካዩ ዳግም ለመመለስ ይወስን እንደሆነ ማየቱ እንግዲህ የሚጠበቅ ጉዳይ ነው የሚሆነው። ክለቡ ሌላ ጥራት ያለው የመሀል ተከላካይም እንግዲህ እንደሚያስፈልገው አዲስ ነገር አይደለም። እናም የክሪስታል ፓላሱ ኮከብ እንግዲህ ለእነሱ ተስማሚ ግዢ ሊሆን እንደሚችል ያምኑበት ነበር። ማርክ ጉሂ ከክለቡ ጋር እንግዲህ ያለው ውል የመጨረሻ ዓመቱ ላይ ነው የሚገኘውና ዋጋው ደግሞ በጥር ከዚህ የበለጠ በጣም የሚያሽቆለቁልበት ይሆናል ተብሎ ይጠበቃል። ምክንያቱም 6 ወራት ብቻ ለሚቀረው ተጫዋች እንግዲህ ትልቅ ገንዘቦች ይከፍላሉ ተብሎ አይጠበቅም። በጥር የሚሸጥ ከሆነ ገንዘቡ አሁን ከነበረው በጣም ዝቅ ብሎ ነው ሊሸጥ የሚችለው። ተከላካዩ እንግዲህ በሁኔታው ሙሉ ለሙሉ ቅር እንደሚሰኝ ምንም ጥርጥር የለውም። በቀላሉ ደግሞ ወደ ቡድኑ መመለስ የሚችል እንደሆነ የሚታይ ጉዳይ ነው። ሳይኮሎጂውስ እንዴት ይሆናል በቀጣይ የሚሉት ጉዳዮች ይጠበቃሉ። ምክንያቱም ተጫዋቹ ሊቨርፑልን መቀላቀል በጣም በትልቁ ፈልጎ ነበር። ለኦሊቨር ግላስነር ጭምር ነግሯቸው ነበር ሊቨርፑልን ቢቀላቀል ደስ እንደሚለው ጭምር። ክሪስታል ፓላስ ግን ለዚህ ወሳኝ ተጫዋች የነበረውን እንግዲህ ዝውውር ከልክሎታል። ይህ በተጫዋቹ ዘንድም መራር ስሜት እንደፈጠረበት ጭምር ነው የቅርቡ ሰዎች የሚናገሩት። እንግዲህ ከቨርጂል ቫንዳይክ እና ከኢብራሂማ ኮናቴ ጋር በመሆን እስከ ጥር የዝውውር መስኮት ድረስ ሊቨርፑሎች ይቀጥላሉ። በጆ ጎሜዝ እና በጂኦቫኒ ሊዮንም እንደ ምትክ አማራጭነት መተማመን ይኖርባቸዋል። በተለይ ማርክ ጉሂ ቢመጣ ኖሮ ጆ ጎሜዝም ወደ ኤሲ ሚላን ለማምራት እንግዲህ ፍላጎቶች እንደነበሩ የሚያሳዩ መረጃዎች አሉ። ነገር ግን የማርክ ጉሂ አለመፈረም ግን ጆ ጎሜዝንም በሊቨርፑል እንዲቆይ አድርጎታል። እስከ ጥር ወር ድረስ እንግዲህ ያለምንም ትልቅ ችግር እንግዲህ ማለፍ ይችሉ እንደሆነ የሚታይ ጉዳይ ነው። በእነዚህም በአራት አማራጮች ቨርጂል ቫንዳይክ እና ኢብራሂማ ኮናቴ እንዲሁ በተጠባባቂነት ደግሞ ጆ ጎሜዝ እና ጂኦቫኒ ሊዮን አሏቸው። ወትሮም ቢሆን ሊቨርፑል ዘንድሮ በመከላከሉ ጉዳይ ላይ ትንሽ ደከም ብሏል የሚሉ አይነት ሀሳቦች ይነሳሉ። በእነዚህ ሁለት ተጫዋቾች ደግሞ አሁን ላይ መቀጠል ይኖርበታል ተብሎ ይታሰባል። ማርክ ጉሂ ከዚህ ቀደም እንግዲህ ከክለቡ ጋር አዲስ ውል ለመፈረም እንደማይፈልግ ፍንጭ ሰጥቶ ነበር በክሪስታል ፓላስ። በዝውውር መስኮቱ የመጨረሻ ቀንም ከተፈጠረው ስህተት በኋላ እንግዲህ ክሪስታል ፓላስ ጋር ውሉን ማራዘሙ እጅግ በጣም የማይመስል ነገር ነው የሚሆነው። ተጫዋቹ አሁን በጥር ወር በትንሽ ዋጋ ወይንም ደግሞ በክረምቱ የተጫዋቾች የዝውውር መስኮት ላይ በነፃ ዝውውር ክለቡን ይለቃል ተብሎ ነው የሚጠበቀው። የናፖሊ ፕሬዝዳንት ኦሬሊዮ ዴ ላውሬንቴስ ራስመስ ሆይሉንድን በማስፈረማቸው ደስተኛ እንደሆኑ ተናግረዋል። ከማንቸስተር ዩናይትድ መምጣቱንም በይፋዊ ገጻቸው ላይ አረጋግጠዋል። የ22 ዓመቱ የዴንማርክ ዓለም አቀፍ ተጫዋች በውሰት ነው የናፖሊን ክለብ እንግዲህ የሚቀላቀል የሆነው። እንግዲህ ይህ ተጫዋችም ሌላኛው እንደ ማርክ ጉሂ ማለት ይቻላል። በእርግጥ የዚህ ተጫዋች ዝውውር አልተሳካም እንግዲህ ሳይሆን ነገር ግን ተጫዋች ወደ ናፖሊን ያመራው ተጫዋቹ ግን በዩናይትድ መቆየትን በትልቁ ይፈልግ ነበርና በዚህም እንደተከፋ የሚያሳዩ መረጃዎች ሲወጡ ነበር። ነገር ግን የተጫዋች የጣሊያኑን ክለብ ናፖሊን መቀላቀል የቻለበትን አጋጣሚን የተመለከትነው። የዝውውሩ ግዢም 44 ሚሊዮን ፓውንድ የሚሆን ደግሞ እንግዲህ ክለቡ የአውሮፓ ቻምፒየንስ ሊግ ተሳታፊ የሚሆን ከሆነ ይሄ ክለብ ይህንን ተጫዋች በ44 ሚሊዮን ፓውንድ ያስፈርመዋል ተብሎ ይጠበቃል። ተጫዋቹ በአዲሱ የጣሊያኑ ክለብም እንግዲህ በራሱ እንግዲህ ለራሱ አዲሱ ክለቡ ነው። እንግዲህ በዚህ በአዲሱ ክለቡ በመደበኛነት በመጫወት የስራ ህይወቱንም ወደ ትክክለኛው አቅጣጫ ለመመለስም ይፈልጋል። እሱ ለዩናይትድ ቁልፍ ተጫዋች አልነበረም። እናም የመጫወቻ ጊዜያቶችንም ለማግኘት ክለቡን መልቀቅ እንግዲህ ይኖርበት ነበር። እንግዲህ እሱ ግን መወዳደርም ቢፈልግም ነገር ግን በቋሚነት የመሰለፍ እድል ግን በፍጹም ያገኛል ተብሎ አይጠበቅም ነበር በማንቸስተር ዩናይትድ ቤት። ምክንያቱም ቤንያሚን ሼስኮ አሁን ላይ እንግዲህ ቡድኑን የተቀላቀለ አዲሱ ተጫዋች ነው። እሱ እንኳን ተጠባባቂ በሆነበት ጨዋታ አሰልጣኝ ሩበን አሞሪም ሌሎች የ false nine ተጫዋቾችን መጠቀም እነ ማውንትን እንዲሁ ደግሞ እነ ኤምቤሞን አንዳንድ ጨዋታዎች ላይ ከዛ በተጨማሪ ኩኛን እያፈራረቁ እዛ ቦታ ላይ መጠቀምን ምርጫቸው አደረጉ እንጂ ራስመስ ሆይሉንድ ትክክለኛው የ9 ቁጥር ተጫዋችን መጠቀም ምርጫቸው አላደረጉም ነበርና በዚህ ቡድን ውስጥ የመሰለፍ እድሎችን ያገኛል ተብሎ አይጠበቅም ነበርም። ናፖሊ በሮሜሎ ሉካኩ ላይ ጉዳት ከደረሰበት በኋላ ጥራት ያለው አጥቂ ይፈልግ ነበር። አሁን ደግሞ የ22 ዓመቱን አጥቂ ምርጡ ብቃቱን ማውጣት ይችል እንደሆነ ማየት አስደሳች ይሆናል ተብሎ ይጠበቃል። ሆይሉንድ እንግዲህ ድንቅ ተሰጥኦ ያለው ተጫዋች መሆኑ ምንም ጥርጥር የለውም። እናም በጣሊያን ከአታላንታ ጋር በነበረበት ጊዜም ብቃቱን በደንብ አሳይቷል። ወጣቱ አጥቂ ወደ ጣሊያን እንዲገባ ደግሞ ጥሩ ጅማሮ በማድረግም ብቃቱን ዳግም ለማሳየትም ይጥራል ተብሎ ይታሰባል። እናም አንቶኒዮ ኮንቴ እንደገና ምርጡ ብቃቱን እንደሚያስወጣለትም ተስፋ ያደርጋሉ በርካቶች። ማንቸስተር ዩናይትድ በዚህ ክረምት እንግዲህ ቤንጃሚን ሼስኮን፣ ማቲያስ ኩኛ፣ ብሪያን ኤምቤሞን ማስፈረም ችሏል። ወጣቱ አጥቂ ደግሞ በኦልትራፎርድ ተቀምጦ መቆየቱ ምንም ትርጉም አይሰጥም። በሙያው በዚህ ደረጃ ላይ እንግዲህ በመደበኛነት መጫወት ይኖርበታል። ወደ ናፖሊ መሄዱም ለሱ ተስማሚ መሆን ይኖርበታል ብለው በርካቶች ያምናሉ። ከአውሮፓ ትልልቅ ክለቦች አንዱን እየተቀላቀለ ነው። እናም ደግሞ ከእነሱ ጋር ደግሞ ዋና ዋና ዋንጫዎችን ለማሸነፍም ትልቅ ፉክክር ያደርጋል ተብሎ ይጠበቃል። ቡድኑ ደግሞ በአውሮፓ ቻምፒየንስ ሊግም እንግዲህ ተሳታፊ እንደሆነ ይታወቃል። አምና የጣሊያን ሴሪኤ አሸናፊ እንደነበር ስለሚታወቅና በአውሮፓ ትልልቅ ውድድሮች ላይም ተሳትፎን ያገኛል ከዚህ ቡድን ጋር። የአርሰናል ተጫዋቾች የሆኑት አልበርት ሳምቢ ሎኮንጋና ፋቢዮ ቪየራ እንግዲህ ይህንን ክለብ የለቀቁ ሌሎች ተጫዋቾች ናቸው። የጀርመኑ ክለብ ሃምበርግን ነው ሁለቱም ተጫዋቾች የተቀላቀሉት። አርሰናሎች እንግዲህ በትናንትናው ዕለት ያደረጉት ትልቁ ነገር እንግዲህ ተጫዋቾቻቸውን መልቀቅ ነው። የሚያስፈርሙት ተጫዋችን የላቸውም ነበር፣ ምክንያቱም አጠናቀዋል ማለት ይቻላል። በርከት ያሉ ዝውውሮችን ቀደም ብሎ በማድረግ ትናንትና ሂንካፒን ብቻ አስተዋውቀዋል። ነገር ግን ወሳኝ እንግዲህ ብዙ ተጫዋቾችን ለቀዋል። ሳምቢ ሎኮንጋ እንግዲህ ከአንደርሌክት ነበር ይህንን ቡድን የተቀላቀለው። ነገር ግን ጥሩ ግልጋሎቶችን ሲሰጥ አልተመለከትነውም። በውሰትም የተለያዩ ክለቦችን አሳልፈዋል። አምና እንኳን በስፔን ሲቪያ ነበር። አሁን ግን በቋሚነት ወደ ጀርመኑ ክለብ ሃምበርግ ተቀላቅሏል። ፋቢዮ ቪየራም ቢሆን እንግዲህ ወደ ፖርቶ በውሰት አመርቶ ነበር። እንዲሁ ደግሞ አርሰናሎች ቤት የመጠቀም እድሉ አሁን ጠባብ ነው፣ የመሰለፍ እድል የለውም እና በውሰት ወደ ጀርመኑ ክለብ ሃምበርግ የተዘዋወረ ሌላኛው ተጫዋች እንደሆነ ተነግሯል። ሁለቱም ተጫዋቾች በሰሜን ለንደኑ ክለብ ውስጥ የወደፊት እድል ስለሌላቸው መሄዳቸው ትክክለኛ ውሳኔ ነው የሚሆነው። እንደ ግሬም ቤሊ ዘገባ ከሆነ ሎኮንጋ በቋሚ ዝውውር እንዲሁ ደግሞ ፋቢዮ ቪዬራ ደግሞ በውሰት ነገር ግን በግዢ አማራጭ ነው ይህ ተጫዋች የሄደው። አሁን ላይ በጀርመን ውስጥ በመደበኛነት በመጫወት ወደ ቀድሞ ብቃታቸው መመለስ ይችሉ እንደሆነ ማየቱ እንግዲህ አስደሳች ነው የሚሆነው። አርሰናል በመሀል ሜዳ ክፍሉ ላይ እንግዲህ ብዙ ተጫዋቾች ስላሉት ለሁለቱ ተጫዋቾች መደበኛ የመጫወቻ እድል መስጠት ይከብደው ነበር። ሁለቱ ተጫዋቾች ብዙ ጊዜ እንግዲህ ለመጫወት ሲሉ እንግዲህ መሄዳቸው ትክክለኛ ውሳኔ እንደሆነ በርካቶች ያምናሉ። በጀርመን ጥሩ እንግዲህ ለመጫወት የሚያስችላቸው ቴክኒካዊ ብቃትም አላቸውና ሁኔታው እንዴት እንደሚሆን የሚታይ ነው የሚሆነው። በሌላ በኩል አርሰናል ሁለት ተጫዋቾችንም በማስወጣቱ ደስተኛ ሆኗል። በዝውውር ገበያው ውስጥ እንግዲህ በጣም ንቁ የነበረው አርሰናል አሁን ደግሞ ፋይናንስ ሚዛኑን ለመጠበቅም ፍላጎቱ ነበርና እነዚህን ተጫዋቾች መልቀቁ በጣም አስደስቶታል። አርሰናል በዚህ ክረምት የዝውውር መስኮቱ እንግዲህ ጥሩ እንቅስቃሴዎችን አድርጓል። እናም አብዛኞቹን ድክመቶቹን ደግሞ አሟልቷል። በዚህ የውድድር ዘመን በከፍተኛ ደረጃ መጫወትና በመጨረሻው የሊግ ዋንጫውን ማሸነፍ ይችል እንደሆነ ደግሞ ማየቱ አስደሳች ነው የሚሆነው። ጥራታቸው እንግዲህ ከፍተኛ እንደሆነ ግን ጥርጥር የለውም። በተመሳሳይ ጊዜ ሁለቱ አማካዮች በከፍተኛ ብቃት ላይ እንግዲህ የሚገኙ ሲሆን በሚቀጥሉት የውድድር ዘመናትም በመደበኛነት በመጫወት ሙሉ ብቃታቸውን ለማሳየትም ይጥራሉ ተብሎ ይታሰባል። አሁን በከፍተኛ ደረጃ በመጫወት ለጀርመኑ ክለብም ቁልፍ ተጫዋች ለመሆንም እንግዲህ እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። ሌላኛው የምናነሳው ጉዳይ ሌላኛው ትላንትና ሌላኛው አሳዛኙ ያልተፈጸመው ዝውውር የኤሚ ማርቲኔዝ እና የማንቸስተር ዩናይትድ ጉዳይ ነው። ይህንን እንግዲህ ዝውውር ለማድረግ እንግዲህ ካሰበ በኋላ ባለመሳካቱ ምክንያት አሁን ላይ ወደ ጋላታሳራይ ለመዛወር ፍላጎት እንደሌለው ነው የሚነገረው። ማርቲኔዝ ለረጅም ጊዜ ወደ ማንቸስተር ዩናይትድ ለመዛወር ፍላጎት እንደነበረውና ከክለቡ ጋርም በግል ጉዳዮች ላይ መስማማቱ ተነግሯል። ሆኖም ግን ዩናይትዶች በምትኩ የሮያል አንትዋርፑን ግብ ጠባቂ ሴኔ ላሜንስን ነው ለማስፈረም የወሰኑት። ለዚህ ደግሞ ዋነኛ ምክንያቱ ላሜንስ ከማርቲኔዝ የተሻለ ወጣት በመሆኑና ዋጋውም ዝቅተኛ መሆኑን የሚያሳዩ መረጃዎች አሉ። የላሜንስ ዝውውር በ22 ሚሊዮን ፓውንድ ነው ሙሉ ለሙሉ የተጠናቀቀው። አንዳንድ የቱርክ ዘገባዎች ቪላ እንግዲህ ከጋላት ሳራይ የቀረበለትን የ21.6 ሚሊዮን ፓውንድ ጥያቄ እንደተቀበለ ቢጠቅሱም ማርቲኔዝ ግን ራሱን ወደ ቱርክ ለመሄድ ፍላጎት የሌለው መሆኑን ዘገባዎች አረጋግጠዋል። ቪላ በዚህ ክረምት ያኮብ ራምዚን በቋሚነት የሸጠ ሲሆን የፋይናንስ ደንቦችን ወይም financial rules ን ለመጠበቅ ሲባል ሌሎች ተጫዋቾችን ሊሸጥ ይችላል የሚል ስጋቶች አሉ። ማርቲኔስ ክለቡን ለቆ እንግዲህ መውጣት እንደሚፈልግና በመጨረሻው ጨዋታ ላይም ያልተሰለፈ መሆኑ የዝውውር ወሬዎችንም አፋፍሞ ነበር። ቪላ እንግዲህ ከዩናይትድ የሁለት የቀድሞ ተጫዋቾችን ማለትም ጄደን ሳንቾ እና ቪክተር ሊንድሎፍን አስፈርመዋል። ትላንትና ሳንቾ በውሰት ወደ ቪላ ፓርክ የመጣ ሲሆን በዚህ ዝውውር ላይም የማርከስ ራሽፎርድ ድጋፍም ወሳኝ ሚና እንደነበረው ነው የሚነገረው። ሊንድሎፍ ደግሞ በ2 ዓመታት ውልም በቋሚነት ክለቡን የተቀላቀለ ተጫዋች ነው። በተጨማሪም ቪላ ለሞርጋን ሮጀርስም ከ80 እስከ 100 ሚሊዮን ዋጋ እንግዲህ በማውጣት ሌሎች ክለቦች እንግዲህ እንዳይጠይቁትም መከላከል እንደቻሉ ጭምር ነው የተነገረው። በቸልሲ ቤት የሊያም ዴላፕ ጉዳት እንግዲህ ብዙ ታሪኮችን ቀይሯል። የኒኮላ ጃክሰንን ወደ ባየር ሙኒክ የሚያደርገውን ዝውውር እንዲመለስ ትዕዛዝ እንዲሰጥ ጭምር አድርጎ ነበር። መጨረሻ ላይ እንግዲህ ኒኮላ ጃክሰን ባየር ሙኒክን ቢቀላቀልም ነገር ግን ሰንደርላንድ በውሰት የነበረውን እንግዲህ ተጫዋች ማርክ ጉዩን ግን ወደ ቡድኑ እንዲመለስም አድርጎታል። ከዛ በተጨማሪ ደግሞ የሊያም ዴላፕ ጉዳት እንግዲህ የታሪክ ጆርጅንም ወደ ፉላም ሊያደርግ የነበረውን ዝውውርንም ማክሸፉን የተነገረው። ቲም ቶክ ባወጣው መረጃ መሰረት የቼልሲ ኮከብ ታይሪክ ጆርጅ ወደ ክራቨን ኮቴጅ ሊያደርግ የነበረው ዝውውር በሊያም ዴላፕ ጉዳት ምክንያት ያልታሰበ አቅጣጫ ወስዶበታል። ፉላም በዚህ ወር እንግዲህ በሙሉ አዲስ አጥቂዎችን ሲፈልግ የነበረ ሲሆን ታይሪክ ጆርጅ ደግሞ በዝውውር መስኮት የመጨረሻ ሰዓታት ላይ ሊገኝ እንደሚችል ተነግሮ የነበረ ተጫዋች ነው። ፉላም ለዋና አሰልጣኙ ማርኮ ሲልቫ አዳዲስ አማራጮችን ለመስጠት ተጨማሪ ተጫዋቾችን ለማስፈረምም ሲንቀሳቀስ የነበረ ሲሆን ራሂም ስተርሊንግን በውሰት ለማስፈረም ግን አልተሳካለትም። ማርኮ ሲልቫ መጀመሪያ ላይ የታይሪክ ጆርጅን ዝውውር በተመለከተ እርግጠኛ አልነበረም። ነገር ግን ቅዳሜ ዕለት በስታምፎርድ ብሪጅ ሙሉ ለሙሉ የማየት እድልን አግኝቶ ነበር። ዴላፕ በ14ተኛው ደቂቃ ላይ በደረሰበት ጉዳት ምክንያት በታይሪክ ጆርጅ ተተክቶ ወጥቷል። የ19 ዓመት ወጣት ቸልሲ ፉላምን 2-0 ባሸነፈበት ጨዋታ ላይም ተሳትፎን አድርጓል። ይህ ደግሞ ለማርኮ ሲልቫና ለፉላም ሰራተኞች ተጫዋቹን በአቅራቢያ ሆነው በቅርበት እንዲመለከቱትና ሊያስፈርሙት ስለመቻልም ውሳኔ እንዲያደርጉ እድሉን ሰጥቷቸዋል። በመጨረሻም ይህ አጋጣሚ ወደ አዎንታዊ ድምዳሜ እንዲደርሱም አግዟቸዋል። እናም ተጫዋቹን በቋሚነት ለማስፈረምም የሚያስችል የ22 ሚሊዮን ፓውንድ ስምምነትም ለማጠናቀቅ ዝግጅት እያደረጉ ነበር። ነገር ግን ሊያም ዴላፕ በደረሰበት ጉዳት ሳቢያ ታይሪክ ጆርጅን ወደ ፉልሃም ሊያደርግ የነበረውን ዝውውርም መክሸፉ ነው የተገለጸው። ሌላኛው ትላንትና ከተፈጸሙ ዝውውሮች መካከል በርከት ያሉ ዝውውሮች ናቸው። እንግዲህ ትላንትና በተለይ የመጨረሻው ቀን ከመሆኑ ጋር በተያያዘ በርከት ያሉ ክለቦች ራሳቸውን እንግዲህ ለማጠናከር በጣም በትልቁ ነው እንቅስቃሴ ያደረጉት። ቸልሲ ከአርጀንቲናዊ አጥቂ አማካይ ጋር ትላንትና የተገናኘበት የመጨረሻው ቀን እለት ዝውውር እንደነበር የሚታወስ ነው። ፋኩንዶ ቦናኖቴ ከብራይተን ኤንድ ሆቭ አልቢዮን በውሰት መፈራረሙን እንግዲህ በይፋ ትላንትና ታውቋል። በቼልሲ ቤት በጣም ተስፋ የጣለበት የዓመቱ ተጫዋችም የ2025/26 የውድድር ዘመን በስታምፎርድ ብሪጅ የሚያሳልፍ ሲሆን ትላንትና ደግሞ በይፋ ተዋውቋል። ቦናኖቴ በቼልሲ ይፋዊ ድረገጽ ላይ እንግዲህ ቼልሲን በመቀላቀሌ በጣም ደስተኛ ነኝ ሲልም ጭምር ነው የተናገረው። ይሄ ለእኔ በጣም ትልቅ እድል ነው። እናም ለቡድኑና ለቡድኑ አባላትና ለሰራተኞቹም በተቻለ መጠን አስተዋጽኦ ለማድረግም እጥራለሁ ሲል የተናገረው። ይህ በቅርብ ዓመታት ውስጥም እንደ ዣኦ ፔድሮ፣ ሞይሴስ ካይሴዶ፣ ማርክ ኩኩሬያ እና ሮበርት ሳንቼዝ ከመሳሰሉ ተጫዋቾች በኋላ ከብራይተን ወደ ቸልሲ የተደረገ ሌላኛው ዝውውር ነው። ይህ እንግዲህ ለቸልሲ የተጨናነቀ የክረምት ተጫዋቾች የዝውውር መስኮት ወቅት ነበር። እናም በአጥቂ አማካይ ክፍል ውስጥም በርካታ ተጫዋቾችን አስፈርመዋል። ጄሚ ጊተንስ፣ አሌሃንድሮ ጋርናቾ፣ ኤስቴቫኦ ዊሊያን በዚህ የውድድር ዘመን ቸልሲን ተቀላቅለዋል። ስለዚህም ቦናኖቴ የት ሊገባ እንደሚችል ለማየት አስቸጋሪ ነበር። ሆኖም ግን ዣኦ ፌሊክስ፣ ኖኒ ማዱዌኬ፣ ክሪስቶፈር ኢንኩንኩን ጨምሮ አንዳንድ ተጫዋቾችን ክለቡ ለቋል። ጄደን ሳንቾ የውሰት ጊዜውን ከጨረሰ በኋላ አልቀጠለም። ይህ ማለት ደግሞ ለቦናኖቴ የተወሰነ ቦታ ሊኖር ይችላል። ነገር ግን ይህ ወጣት ደቡብ አሜሪካዊ ብዙ የመጫወቻ ጊዜያቶችን ለማግኘት የሚታገልበት ሁኔታ እንደሚፈጠር ጥርጥር የለውም። ቸልሲ በዝውውር ገበያው ላይ እንግዲህ ባለው እንቅስቃሴ ትልቅ ምኞት እያሳየ ነው። እናም ደግሞ ይህ መስራት የጀመረ ይመስላል። ባለፈው የውድድር ዘመን ኤንዞ ማሬስካ ክለቡን እንግዲህ ወደ ዩሮፓ ኮንፈረንስ ሊግ እና የክለቦች ዓለም ዋንጫ ድል መርቷል። እንዲሁም ደግሞ ወደ top four ክለቦችም ተመልሷል። ቸልሲ እንግዲህ የበለጠ ጠንካራ ይመስላል። እናም ደግሞ እንደ ቦናኖት ያሉ ደግሞ አዳዲስ ተጫዋቾች ክለቡን ወደ ሌላ ደረጃ ደግሞ ከፍ ሊያደርጉት እንደሚችሉ ምንም ጥያቄ የለውም። ጥሩ ተጫዋች እንደሆነ ነው የተመለከትነው። የቸልሲ አጥቂ ኒኮላ ጃክሰን በውሰት ባየር ሙኒክን በመጨረሻም ተቀላቅሏል። የጀርመኑ ሻምፒየን በተወሰነ የጨዋታ ብዛት ከተሰለፈ በኋላ 56.2 ሚሊዮን ፓውንድ አካባቢ የመግዛት ግዴታ ያለበት አጠቃላይ ዋጋ ወጥቶበት ነው ባየርንን የተቀላቀለው። ባየርን የ24 ዓመቱን ተጫዋች ለ2025/26 የውድድር ዘመን በውሰት ለመውሰድ መጀመሪያ 14.3 ሚሊዮን ፓውንድ ይከፍላል። የወደፊት የ5 ዓመታት ቋሚ ውል ደግሞ ስምምነት ለኒኮላ ጃክሰን አስቀድሞ ተዘጋጅቷል። ሆኖም ግን ቅዳሜ ዕለት እንግዲህ በፉልሃም ላይ በፕሪሚየር ሊጉ ባሸነፉበት ጨዋታ ሊያም ዴላፕ በመጎዳቱ ቸልሲ ተጫዋቹን እንዲመለስ መመሪያ ከሰጠ በኋላ ከባየርን ጋር ያለው ስምምነት ጥርጣሬ ውስጥ ገብቶ እንደነበር ይነገራል። የሴኔጋሉ አጥቂ በ2023 እንግዲህ በ32 ሚሊዮን ፓውንድ ቪያሪያል ቸልሲን የተቀላቀለ ሲሆን በ81 ጨዋታዎችም 30 ጎሎችን አስቆጥሯል። ኒኮላ ጃክሰን አሁን እንግዲህ የዚህ ታላቅ ክለብ አካል በመሆኔ በጣም ደስተኛ ነኝ ብሏል። ባየር ሙኒክም በዓለም ላይ ካሉ ምርጥ ክለቦች አንደኛው ነው። እዚህ እንግዲህ ትልልቅ ግቦችና ህልሞች አሉኝ። እናም ደግሞ ባየርን ተጨማሪ ዋንጫዎችን እንደሚያሸንፍም ለመርዳት የተቻለኝን ሁሉ አደርጋለሁ ሲል የተናገረው ኒኮላ ጃክሰን በኤፕሪል ወር በሴንት ጄምስስ ፓርክ ቀይ ካርድ እስካየበት ጊዜ ድረስም ለቸልሲ ዋና ተሰላፊም ነበር። ይህም ደግሞ በውድድር ዘመኑ ያየው ሁለተኛው ቀይ ካርድ ሲሆን በክለቡ ለቻምፒየንስ ሊግ ቦታም ሲወዳደር ያለምንም አጥቂ እንዲቀርም አድርጎታል። ከዚያ በኋላ እንግዲህ የክለቦች የዓለም ዋንጫ ላይ ከፍላሚንጎ ጋር 3-1 በተሸነፉበት የምድቡ ጨዋታ በሁለተኛው አጋማሽ እንደ ተቀያሪ ተጫዋች ከገባም በ4 ደቂቃዎች ውስጥ ቀይ ካርድ አይቶ ወጥቷል። ውድድሩ እንግዲህ ቸልሲ በመጨረሻም አሸንፎታል። አጥቂዎቹ ዴላፕ እና ዣኦ ፔድሮ በውድድሩ ወቅትም እሱን ለመተካት መጥተዋል። የሁኔታውን እንግዲህ እውቀት ያላቸው በርካታ ምንጮች እንዳሉት ከሆነ ጃክሰን በመጨረሻ በአሰልጣኝ ኤንዞ ማሬስካና በአንዳንድ የስታምፎርድ ብሪጅ አመራሮች ዘንድ እምነት አጥቷል። ይህም ደግሞ ዝውውር እንዲፈለግም አነሳስቶታል ተብሏል። አስቶን ቪላ የሊቨርፑሉን ሃርቪ ኤሊዮትን እና ደግሞ የማንቸስተር ዩናይትዱን ጄደን ሳንቾን በመጨረሻው ሰዓት በይፋ አስፈርመዋል። የ22 ዓመቱ ሃርቪ ኤሊየት ዝውውሩ እንግዲህ የሽያጭ ክፍያና መልሶ የመግዛት አንቀጾችን ጨምሮ 35 ሚሊዮን ፓውንድ ያስወጣል ተብሏል። ቪላ የሃርቪ ኤሊዮትን ፊርማ ለማግኘትም ከአርቢ ላይፕዚግ ጋር ተወዳድሯል። አማካዩ ደግሞ በዚህ ክረምት መጀመሪያ ላይ ከዌስትሃም እና ከፉልሃም የመጡለትን ጥያቄዎችም ውድቅ አድርጓል። ሊቨርፑል የእንግሊዝ ከ21 ዓመት በታች ቡድን ዓለም አቀፍ ተጫዋች እንግዲህ ያለውን አቅምና በመደበኛነት የመጀመሪያ ቡድን ውስጥ መጫወቱ እድገቱን እንደሚረዳውም በማየት መልሶ የመግዛት አንቀጽንም ማካተት አስፈላጊ እንደሆነ አድርጎ አሳይቷል። የ25 ዓመቱ ሳንቾ በዝውውር መስኮቱ መጀመሪያ ላይ ወደ ሮማ የመዞር እድልን ውድቅ አድርጎ ነበር። ሌላኛው የጣሊያን ክለብ ዩቬንቱስም ፍላጎት ነበረው። ቪላ ደግሞ ከሳንቾ ሳምንታዊ ደሞዝ ከ200 ሺህ ፓውንድ በላይ ደግሞ የሆነውን 80% ለመክፈልም ተስማምቷል። የውሰት ክፍያና በቀላሉ ሊሳኩ የሚችሉ ተጨማሪ ክፍያዎችን ጨምሮ ማንቸስተር ዩናይትድ ሙሉ የደሞዝ ሽፋንም እንደሚያገኝ ነው የሚጠበቀው። በዝውውር መስኮቱ የመጨረሻ ቀን ቪላ የቀድሞውን የዩናይትድ ተከላካይ ቪክተር ሊንድሎፍን በ2 ዓመታት ውል አስፈርመዋል። ስዊድናዊው በነፃ ዝውውርም መጥቷል። ሳንቾ ባለፉት 18 ወራት በቦሩሲያ ዶርትመንድና በቼልሲ ውስጥ ተጫውቷል። ነገር ግን ሁለቱም እንግዲህ ዝውውሩን ቋሚ አላደረጉለትም። የስታምፎርድ ብሪጅ ክለብም እሱን የመግዛት ግዴታን በመሻሩ 5 ሚሊዮን ፓውንድም ቅጣት ክፍያን እንዲከፍል ተደርጓል። የእሱ እንግዲህ የዩናይትድ ውል በሚቀጥለው ክረምት የሚያበቃ ሲሆን የሩበን አሞሪም ቡድን በነፃ ከመልቀቅ ለመዳንም ኮንትራቱን የማራዘም አማራጭም አለው። ሳንቾ ከዶርትሙንድ በ73 ሚሊዮን ፓውንድ 4 ዓመታት በፊት እንግዲህ ዩናይትድን ተቀላቅሏል። ነገር ግን ከነሐሴ 2024 የኮሚኒቲ ሺልድ ጨዋታ ወዲህም ለክለቡ አልተጫወተም። ነገር ግን አስቶን ቪላ ማጠናከሪያዎች ያስፈልጉት ነበር። በተለይ እሁድ ዕለት በክሪስታል ፓላስ 3-0 በሜዳቸው መሸነፋቸው ባለፉት 12 ወራት በቪላ ፓርክ የመጀመሪያ የፕሪሚየር ሊግ ሽንፈታቸው በቡድን ውስጥ እንግዲህ ያሉ ድክመቶችን ፍንትው አድርጎ ያጋለጠ ነው። ቪላ በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች እንግዲህ ግብ ማስቆጠር ተስኗቸዋል። አንድ ነጥብ ብቻ ነው ያገኙት። እናም የኡናይ ኤምሪ ቡድን ጋር ደግሞ በተያያዘ የኃይል እጥረት ይታያል። ቪላ እንግዲህ ከትርፍና ዘላቂነት ሕጎች ጋር መጣጣም ስላለበት አስቸጋሪ በሆነ የፋይናንስ ሁኔታ ውስጥም ማጠናከሪያዎችም በፍጥነት ያስፈልጉት ነበር ተብሎ ተነግሯል። ማንቸስተር ዩናይትድ የቤልጅየሙን ክለብ ሮያል አንትወርፕ ግብ ጠባቂ ሴኔ ላሜንስን ማስፈረሙ ይፋ ተደርጓል። 18.1 ሚሊዮን ፓውንድ ወይም 21 ሚሊዮን ዩሮ ነው ለዚህ ተጫዋች የወጣበት። የ23 ዓመት ግብ ጠባቂ ነው። ለሀገሩ አንድም ዓለም አቀፍ ጨዋታ ያላደረገ ሲሆን በ5 ዓመታት ኮንትራት ነው ኦልድትራፎርድ የደረሰው። ማንቸስተር ዩናይትድን በመቀላቀሌ ኩራት ተሰምቶኛል ብሏል ላሜንስ ከፊርማ በኋላ። ባለፉት ጥቂት ዓመታት አስደናቂ ጉዞ ነበሩ። አሁን ግን የሚያስደንቅ ስፍራው እንግዲህ ደርሻለሁ። እናም ደግሞ ለሆነ ልዩ ነገርም መጀመሪያ ላይ እንዳለሁኝ ይሰማኛል። ላሜንስ ለሮያል አንትዋርፕ 64 ጨዋታዎችን ያደረገ ሲሆን በ2023 የቤልጅየም ሱፐር ካፕን እንዲያሸንፉም ረድቷቸዋል። በመጋቢት ወር ለመጀመሪያ ጊዜም የቤልጅየም ብሔራዊ ቡድን ውስጥም ተካቷል። የዩናይትድ እግር ኳስ ዳይሬክተር ጄሰን ዊልኮክስ አክለው ሴኔ ላሜንስ በጣም ጥሩ ወጣት ግብ ጠባቂና ታላቅ አቅም ያለው ተጫዋች ነው ብለው አሞካሽተውታል። ከበርካታ ክለቦች ከፍተኛ ፍላጎት ከታየበት በኋላ ማንቸስተር ዩናይትድን ለመቀላቀል በመምረጡ ደስተኞች ነን ሲልንም ጭምር ነው የተናገረው። ላሜንስን ለማስፈረም ስምምነት ከተጀመረ በኋላ ከዩናይትዶች እንግዲህ ከእንግሊዝ ሊግ ልምድ ካለው ከአርጀንቲና ብሔራዊ ቡድን ጋርም በ2022 የዓለም ዋንጫ ካሸነፈ የ32 ዓመቱ ኤሚሊያኖ ማርቲኔዝ ዝውውር ላይ የነበረውን ፍላጎት አቁመውታል። የላሜንስ ወደ ኦልድትራፎርድ መምጣት ክለቡ በግብ ጠባቂ ክፍል ያለውን ችግርም እንዲሁ ለመፍታትም ትልቅ ፍላጎት እንዳላቸው የሚያሳይ ነው። እንደ አውሮፓውያኑ አቆጣጠር በ2023 ክለቡን ከተቀላቀለ በኋላ ሁለቱም አላሳመኑም። በዚያ ክረምት ደግሞ ዩናይትድ የቀድሞ ግብ ጠባቂውን ዳቪድ ደኪያን በነፃ ዝውውር እንዲወጣ ፈቅዶለት ነበር። እናም የእንግሊዝ ዓለም አቀፍ ተጫዋች ዲን ሄንደርሰንም ለክሪስታል ፓላስ እንደሸጠ የሚታወቅ ነው። የክለቡ እንግዲህ የአሁኑ ሶስተኛ ምርጫ ቶም ሂተን የ39 ዓመት ዕድሜ ያለው ሲሆን ከየካቲት 1 ቀን 2023 ወዲህ ደግሞ ለዩናይትድ ምንም አይነት ጨዋታ አልተጫወተም። ላሜንስ በ2023 ከክለብ ብሩዥ ጋር እንግዲህ በነፃ ዝውውር ሮያል አንትዋርፕን የተቀላቀለ ሲሆን ለቤልጅየም ከ15 ዓመት በታች እስከ 21 ዓመት በታች ቡድኖችም ተጫውተዋል። ባለፈው የውድድር ዘመን ላሜንስ በቤልጅየም ሊግም እንግዲህ 30 ጨዋታዎችን ያደረገ ሲሆን ሰባት ጊዜ ደግሞ ንጹህ ግብ ጠባቂ ወይም clean sheet ም ደግሞ ማስመዝገብ ችሏል። 173 አካባቢ save ኦችንም ማድረግ የቻለበትን አጋጣሚ የተመለከትነው። ይህም ከአውሮፓ ከፍተኛ ሊጎች ትልቁ እንደሆነ ጭምር ይነገራል። ከማንኛውም ግብ ጠባቂ በላይ ደግሞ ይበልጣልም ተብሏል። በተጨማሪ ከአራት በላይ ፍጹም ቅጣት ምቶችን የሚያዳነ ተጫዋች ደግሞ ከሱ ውጭ እንደሌለ ጭምር ነው የተነገረው። ሊቨርፑል አጥቂውን አሌክዛንደር ኢሳክን ከብዙ ጥበቃ በኋላ ከኒውካስል ዩናይትድ በብሪቴን ዝውውር ሪከርድ ዋጋ በ125 ሚሊዮን ፓውንድ አስፈርሞታል። ስዊድናዊው ተጫዋች በአንፊልድ ታሪክ ለመስራትና ዋንጫዎችን ለማሸነፍም እንደመጣ ይናገራል። የኒውካስል ምንጮች እንግዲህ የዝውውር ስምምነቱ ተጨማሪ ክፍያዎችን ጨምሮ እስከ 130 ሚሊዮን ፓውንድ ሊደርስ እንደሚችል ነው የሚገልጹት። የ25 ዓመቱ የስዊድን ዓለም አቀፍ ተጫዋች አሌክዛንደር ኢሳክም ሰኞ ዕለት የሕክምና ምርመራውን ካደረገ በኋላ የ6 ዓመታት ውልም የፈረመ ሲሆን ይህም የዝውውር ደግሞ የሊቨርፑል የክረምት ወጪን ተጨማሪ ክፍያዎችን ሳይጨምር 416.2 ሚሊዮን ፓውንድ ከፍ እንዳደረጉት ነው እየተገለጸ የሚገኘው። ከቀያዮቹ ጋር እንግዲህ የ9 ቁጥር ማሊያን የሚለብሰው አሌክዛንደር ኢሳክ ለሊቨርፑል ድረገጽ ሲናገርም ይሄ ለእኔ በሙያዬ ቀጣዩ እርምጃ ነው ብሏል። ይሄ እድል በመስጠት እንግዲህ በጣም ደስተኛ ነኝ፣ እናም ደግሞ በደንብ ለመጠቀምም ከፍተኛ ተነሳሽነት አለኝም ሲል ጭምር ነው የሚናገረው። ታሪክ መፍጠር እፈልጋለሁ፣ ዋንጫዎችን ማሸነፍ እፈልጋለሁ። በመጨረሻ ለእኔ ትልቁ ተነሳሽነት ይህ ነው። እኔ የበለጠ ለማደግና ጨዋታዬን ደግሞ ወደ ላቀ ደረጃ ለማድረስም እንዲሁም ቡድኑን ለመርዳትም ይህ ፍጹም ቦታ ነው ሲል ጭምር ይናገራል። ሊቨርፑል በነሐሴ ወር ለአሌክዛንደር ኢሳክ 110 ሚሊዮን ፓውንድ የመጀመሪያውን ጥያቄ አቅርቦ ውድቅ ተደርጎበት ነበር። ነገር ግን አሁን ላይ የክረምቱ የዝውውር መስኮት የመረጠውን ተጫዋችን አስፈርመዋል። የተራዘመው ድራማ እንግዲህ በዝውውር መስኮት የመጨረሻ ቀን ላይ ያበቃ ሲሆን ቀያዮቹ እንግዲህ ዝውውሩ ከመዘጋቱ ጥቂት ጊዜያቶች በፊት ነው ይህንን ተጫዋች ያስፈረሙት። የዝውውር ኒውካስል ዩናይትድ ባለፈው ሳምንት የጀርመን ብሔራዊ ቡድን አጥቂ የሆነው ኒክ ወልትማዴን ከስቱትጋርድ፣ ሰኞ ደግሞ የብሬንትፈርዱን አጥቂ ትላንትና ዩኤን ዊሳን ከብሬንትፈርድ ካስፈረሙ በኋላ የመጣ ነው። ይሁን እንጂ ሊቨርፑል የእንግሊዙን ተከላካይ የሆነው ማርክ ጎሄንም ከክሪስታል ፓላስ በ35 ሚሊዮን ፓውንድ ለማስፈረም አልቻሉም። የ25 ዓመቱ እንግዲህ ተጫዋችም ከቀያዮቹ ጋር የሕክምና ምርመራውን ጭምር አድርጎ የነበረ ቢሆንም ክሪስታል ፓላስ ግን ምትክ ተጫዋች ለማስፈረም ባለመቻሉ ዝውውሩ ፈርሷል። ሊቨርፑል በ2024/25 የፕሪምየር ሊግ የውድድር ዘመንም በ10 ነጥብ ልዩነት ያሸነፈ ሲሆን በዚህ የውድድር ዘመንም ከመጀመሪያዎቹ ሶስት ጨዋታዎች ሶስቱንም በማሸነፍ ብቸኛው ቡድን ነው። በዚህ ክረምት የመጀመሪያ 110 ሚሊዮን ፓውንድ እና ተጨማሪ 16 ሚሊዮን ፓውንድ ክፍያዎችን የያዘው የጀርመኑ የፊት መስመር አማካይ ፍሎሪያን ቬርትስ በማስፈረም እንግዲህ የክለባቸውን የዝውውር ሪከርድም አስቀድሞ ሰብረው ነበር። በተጨማሪም ሁጎ ኤኪቲኬ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ፣ ጆርጅ ማማርዳሽቪሊ፣ አርሚን ፔቺን እንዲሁ ደግሞ ጂኦቫኒ ሊዮንን ካስፈረሙ በኋላ ሊቨርፑል በፕሪሚየር ሊጉ ታሪክ በአንድ የዝውውር መስኮት ከፍተኛ ገንዘብ ያወጣበት የዝውውር መስኮት እንደሆነ ነው የሚገለጸው። በ2023 ቸልሲ በ401.2 ሚሊዮን ፓውንድ ካወጣ በኋላ አንድ የእንግሊዝ ክለብ በአንድ የክረምት የተጫዋቾች የዝውውር መስኮት ከ400 ሚሊዮን ፓውንድ በላይ ያወጣበት ሁለተኛው ጊዜ ነው እንግዲህ ዘንድሮ። በሌላ በኩል የሉዊስ ዲያስ፣ ዳርዊን ኑኔስ፣ ዣሬል ኳንሳ፣ ኳሚን ኬለር፣ ትሬንት አሌክዛንደር አርኖልድ፣ ታይለር ሞርተን እና ቤን ዶክ መውጣት ደግሞ መጀመሪያ ላይ 190 ሚሊዮን ፓውንድ አካባቢ አስገኝቶላቸው እንደነበር ነው መረጃዎች የሚያሳዩት። ኒውካስል በመጨረሻው ሰዓት ዮኤን ዊሳን ከብሬንትፈርድ ማስፈረም የቻሉበትንም አጋጣሚ ተመልክተናል። በ55 ሚሊየን ፓውንድ በማውጣት ነው ይህንን ተጫዋች ያስፈረሙት። ባለፈው የውድድር ዘመን 19 የፕሪሚየር ሊግ ጎሎችን ያስቆጠረው የዲሞክራቲክ ሪፐብሊክ ኮንጎ ዓለም አቀፍ ተጫዋችም የዝውውር ክፍያው መጀመሪያ ላይ እንግዲህ 50 ሚሊዮን ፓውንድ ሲሆን ተጨማሪ 5 ሚሊዮን ፓውንድ ክፍያዎችም ተጨምሮበታል። ብሬንትፈርድ በኒውካስል የቀረበለትን ሁለት የዊሳን ዝውውር ጥያቄዎች በዚህ ክረምት ውድቅ አድርጎ ነበር። ይህ ዝውውር እንግዲህ የተካሄደው ኒውካስል አጥቂውን አሌክዛንደር ኢሳክን በብሪታንያ የዝውውር ሪከርድ በሆነ 125 ሚሊዮን ፓውንድ ለሊቨርፑል ከሸጡ በኋላ ነው።
ዮኤን ዊሳ በሴንት ጄምስስ ፓርክ የ9 ቁጥር ማሊያን ይለብሳል። ይህ ዝውውር ደግሞ የ28 ዓመቱን ተጫዋች ብሬንትፈርድን ለቆ መውጣት እንደሚፈልግ በይፋ መግለጫ በሰጠበት እሁድ ዕለትም ለረጅም ጊዜ የዘለቀውን የዝውውር ድራማ አብቅቷል። ዊሳ እንግዲህ ቃልህን ጠብቅ ብሎ ብሬንትፈርድን የለመነ ሲሆን የለንደኑ ክለብ ደግሞ ወደ ኒውካስል ለመዘዋወርም ያለ አግባብ እንቅፋትም ሆኖ ቆሞ ነበር ሲል ነው የከሰሰው። በዝውውር መስኮቱ መጀመሪያ ላይ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዓለም አቀፍ ተጫዋቹ ከክለቡ ጋር ያለውን ማንኛውንም ግንኙነት ከኢንስታግራም አካውንቱ ላይ አስወግዶ እንደነበረም የሚታወስ ጉዳይ ነው። ዊሳም ለክለቡ ድረገጽ ሲናገር እዚህ በመሆኔና በፕሪሚየር ሊጉ ከሚገኙ ታላላቅ ክለቦች አንዱ በመፈረሜ በጣም ደስተኛ ነኝ ብሏል። እንግዲህ ኒውካስል ዩናይትድ ማሊያን ለመልበስም በጣም በጣም ጓጉቻለሁ። ህልሞች አሉኝ፣ እምነትም አለኝ። አሁን ደግሞ ሁሉም እውን እንዲሆንም የተቻለኝን ሁሉ አደርጋለሁ። ለመጀመርም አልታገስኩም ሲልም ጭምር ነው የተናገረው። የኒውካስል ዩናይትድ ዋና አሰልጣኝ ኤዲ ሃው አክለውም ዮኤን ዊሳ ለረጅም ጊዜ ስናደንቀው የነበረ ተጫዋች ሲሆን ወደ ቡድናችን በመምጣቱም ደስ ብሎናል። በፕሪሚየር ሊግ ውስጥም ያረጋገጠ ጥራት ያለው ብቃት ያለው ተጫዋች ነው። ይህ በግብ ማስቆጠር አቅሙ ብቻ ሳይሆን ለቡድኑ በሚያደርገው ወሳኝ ስራም ጭምር የተረጋገጠ ነው። ዮኤን ዊሳ ደጋፊዎችን ያስደስታል፣ እናም ደግሞ የእኛን የጨዋታ ስልትም ይደግፋል። ፍጥነት፣ ጥንካሬና ጥሩ የስራ ብቃትም አለው። ወዲያውኑ የበለጠ ጠንካራ ያደርገናል ሲልም ጭምር ነው የተደመጠው። ዊሳ በ2021 ብሬንትፈርድን የተቀላቀለ ሲሆን ለክለቡ በ149 ጨዋታዎች 49 ጎሎችን አስቆጥሯል። ከቅርብ ቀናት ወዲህ ኒውካስል ዩናይትድ በ6 ዓመት ውልም ከስቱትጋርት ክለብ ሪከርድ በሆነ ኒክ ወልትማዴን ካስፈረመ በኋላ ሁለተኛው አጥቂ አድርገው ነው ያስፈረሙት። ዊሳ ከወልትማዴ፣ ግብ ጠባቂው አሮን ራምስዴል እና የክንፍ አጥቂው አንቶኒ ኤላንጋ እንዲሁ ከአማካዩ ጃኮብ ራምዜና የመሀል ተከላካዩ ማሊክ ዚያኦ በመቀጠል በኒውካስል ዩናይትድ ዘንድሮ የፈረመ ስድስተኛው ተጫዋች እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ኒውካስል ዩናይትዶች ዘንድሮ ስድስት ዝውውሮችን ነው ማድረግ የቻሉት። በእርግጥ ከዛ በላይ ዝውውሮችን ለማድረግም ጥያቄዎችን አቅርበው ያልተሳካላቸውን አጋጣሚም ተመልክተናል። ነገር ግን ስድስት ዝውውሮችን ማድረግ ችለዋል። ሪያል ቤቲስ በዚህ ክረምት እጅግ በጣም የፈለጉትን ተጫዋች የሆነውን አንቶኒን አስፈርመውታል። ሎስ ቨርዲ ብላንኮቹ እንግዲህ የዝውውር መስኮቱ በአንቶኒ ዝውውር ማጠናቀቃቸውን ነው በይፋ ያስታወቁት። ከአንድ ዓመት በፊት ባልተረጋገጡ ዘገባዎችና መግለጫዎች ዝውውሩ ከሽፏል ቢባልም፣ ይቅርታ፣ ከአንድ ሳምንት በፊት፣ ነገር ግን ትናንትና ሪያል ቤቲስ እና ዩናይትድ በመጨረሻው በድርድራቸው ላይ ስምምነት መድረሳቸው ነው የተዘገበው። ዩናይትድ ብራዚላዊውን እንግዲህ በዘላቂነት ለመሸጥም ጓግቶ ነበር። ነገር ግን ቤቲሶች በጠየቁት የ40 እስከ 50 ሚሊዮን ዩሮ ዋጋ አቅራቢያ ግን መድረስ አልቻሉም። ቀደም ሲል በወጡ ዘገባዎች መሰረት የዝውውር ዋጋ ቢበዛም 25 ሚሊዮን ዩሮ ይሆናል ሲሉ ነበር። ከዚህ ውስጥ ደግሞ 3 ሚሊዮኑ በብቃቱ ላይ የተመሰረተ ወይም ደግሞ እንደሚጨመር እየተገለጸ በ22 ሚሊዮን ዩሮ ነው ስምምነቱ የተጠናቀቀው። ዩናይትዶች 50% የሽያጭ ትርፍ ግን ያገኛሉ። ማለት ተጫዋቹ በጣም ትልቅ እንግዲህ አቅም አሳይቶ ወደ ሌሎች ትልልቅ ክለቦች እንግዲህ በከፍተኛ ገንዘብ ለምሳሌ በ50 ሚሊዮን ፓውንድ የሚሸጥ ከሆነ ዩናይትድ ከዚህ ሽያጭ 25 ሚሊዮን ፓውንዱን በቀጣይ ማግኘት ይችላል እና ከቀጣይ ሽያጩ ላይ 50 በመቶን ዩናይትድ እንደሚወስድ በአንቀጹ ላይ ተካቷል። ይህ ማለት ሪያል ቤቲስ በቀጣይ ጊዜ አንቶኒን እንግዲህ ቢሸጡት ዩናይትድ ደግሞ ግማሹን መልሶ ያገኛል ተብሎ ስለሚታሰብ ነው። አንቶኒ ስምምነቱን ለማስፈጸም ምን ያክል እንግዲህ ደሞዙን እንደሚቀንስ ወይም ደግሞ ዩናይትድ ከኮንትራቱ የተወሰነው ክፍል ላይ ለመክፈል መስማማቱ ግልጽ ባይሆንም በብራዚላዊው ደሞዝ ላይ ግን የተወሰነ ስምምነት መደረሱ አይቀሬ ነው የሚሆነው። አንቶኒ በኦልትራፎርድ የተሻለ ጊዜ እንዳልነበረው ይታመናል። ነገር ግን ባለፈው የውድድር ዘመን የመጨረሻዎቹ 6 ወራት በውሰት በሪያል ቤቲስ ሲያሳልፍ ግን ብቃቱን መልሶ አግኝቶ ነበር። ክለቡ የዩሮፓ ሊግ ውድድርን ማለፍና እንደገና ደግሞ ሲፈልግ እንዲሁ ደግሞ ባለፈው የውድድር ዓመት የኮንፈረንስ ሊግ የፍጻሜ ላይም ከደረሱ በኋላ በኮፓ ዴልሬ ወይም ደግሞ የዩሮፓ ሊግ ውስጥም ነበሩ። ጥሩ ጉዞ ማድረግ ችለዋል። በጣም ጥሩ ነገሮችንም ማድረግ ችለዋል። ባለፈው የውድድር ዘመን አንቶኒ በቤኒቶ ቪላማሪን በ26 ጨዋታዎች 9 ጎሎችንና 6 አሲስቶችን ያስመዘገበ ሲሆን አብዛኞቹ ለማኑኤል ፔሌግሪኒ ቡድን ወሳኝ እንግዲህ የጎል አስተዋጽኦች ነበሩ። ቺሊያዊው አሰልጣኝ በአጥቂ መስመሩ ላይ እንግዲህ የሚተማመንበት ኮከብ ተጫዋችን አሁን ላይ አግኝቷል ተብሎ ነው የሚታሰበው። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ እንግዲህ ፕሮግራማችን ይህንን ይመስል ነበር። በምሽቱ ፕሮግራማችን ሌሎች ስፖርታዊ ጉዳዮችን ይዘን በድጋሚ እንገናኛለን። ስላደመጣችሁኝ፣ ስለተከታተላችሁኝ ግን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰገንኩኝ። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።